ጤና ይስጥልኝ የተከበራችሁ የዛ ቤተሰቦች፣ እንዴት ናችሁ? እኔ ያለሁ አልሐምዱሊላህ። ዛሬም ደግሞ ለየት ባለ ቪዲዮ ይዤላችሁ መጥቻለሁ። እሱ ቪዲዮ ምንድነው? በ2022 በኢትዮጵያ ላይ verified የሆነ PayPal account መላክ መቀበል የሚችል PayPal account አከፋፈት አሳያችኋለሁ ማለት ነው። ከዛ በፊት ግን ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ እንደዚሁም ካጠገቧ የምትሆን የደወል ምልክት አንዴ በመጫን all ማድረጋችሁን እንዳትረሱ። እንደዚሁም ይሄ ቪዲዮ ለብዙ ሰዎች እንዲዳረስ ሁላችሁም like እንድታደርጉት ጋበዝኳችሁ። አሁን ቀጥታ ወደ ቪዲዮአችን። ከዛ guys ኦች፣ እንደምታዩት እዚጋ PayPal ብላችሁ PayPal AE ብላችሁ ጽፋላችሁ። እንደምታዩት በደንብ ተጠንቀቁ። PayPal/AE ብላችሁ ጽፋላችሁ። ከዛ login ትሉታላችሁ ማለት ነው። እዚህ ጋር login ካላችሁ በኋላ sign up የሚለውን button አንዴ click ታደርጋላችሁ። Sign up ካላችሁትም በኋላ እንደምታዩት በዚህ መልክ ይከፍትልናል። ሁለት አማራጮች አሉ። እንደምታዩት personal account ነው ወይስ business account ብሎ ይከፍትልናል። Please ተጠንቀቁ። Personal account እኛ ብንከፍት አይቻልም። ስለዚህ business account የምትለዋ ላይ click እናደርግና continue የሚለውን button አንዴ click እናደርገዋለን ማለት ነው። Please ተጠንቀቁ አደራ። አብራን በስነ ስርዓት step by step ተከታተሉኝ። ሙሉ ካላያችሁት ቪዲዮ ስለማይጠቅማችሁ ዘግታችሁ ውጡ፣ የማታዩት ከሆነ ማለት ነው። ከዛ በኋላ እዚህ ጋር ኢሜል እናስገባለን። ኢሜሌን እኔ እንደምታዩት እያስገባው እገኛለሁኝ። ኢሜሌን በዚህ መልክ ካስገባውን በኋላ continue የሚለውን button አንዴ ያስገባለሁኝ። ኢሜላችሁ ያው በስልክ ቁጥር verify የሆነ ቢሆን ይመከራል። እዚህ ጋር የምታስገቡት ነገር እንደምታዩት ስምንት character፣ ስምንት አይነት digit number ሆኖ upper case፣ lower case እና እንደዚሁም ቁጥር እና symbol ኦችን የያዘ መሆን አለበት ይላችኋል። እኔ ለምሳሌ የሆነ ነገር አስገባለሁ። ምንድን ነው ያላችሁ? Capital letter እንደውም small letter፣ ቁጥርና symbol የያዘ ነገር መሆን አለበት። ማለትም ጠንካራ እንዲሆን ነው። ይሄንን ካስገባው በኋላ continue እለዋለሁ ማለት ነው። ልክ continue ስለውም በዚህ መልክ ይከፍትልናል። አሁን እዚህ ጋር ነው ወሳኙ የምንሞላው ነገር እዚህ ጋር ነው። Please አብዛኞቻችሁ ትከፍቱታላችሁ፣ ግን PayPal ወዲያውኑ ይዘጋባችኋል account ኣችሁን። እዚህ ጋር መጠንቀቅ አለባችሁ። እዚህ ጋር ላይ የራሳችሁን ስም ታስገባላችሁ። እኔ ለምሳሌ ዚዛፕ ብዬዋለሁኝ። እዚህ ጋር ደግሞ app የሚለውን ሰጥቼዋለሁኝ አባት ስሜ ላይ። እዚህ ጋር business account legal ይላኛል። Legal business account ነው የሚላል። ዚዛ app ብዬዋለሁ። Company name ኣችሁን ነው፣ ደስ ያላችሁት መስጠት ትችላላችሁ። ከዛ እዚህ ጋር እንደምታዩት business phone number ኡ +971 ነው። ይሄን አንዴ click ስታደርጉት ወደ ታች የፈለጋችሁትን ሀገር ያመጣላችኋል። እሱም በመንካት ምን ታደርጋላችሁ? ኢትዮጵያን ትመርጣላችሁ። እንደምታዩት ወደ ላይ ትወጡና scroll እያደረጋችሁ ከሄዳችሁ በኋላ ኢትዮጵያ 251 የሚለውን አንዴ click ስታደርጉት በምታዩት መንገድ ይከፍትላችኋል። Business phone number ነው። ይሄ ማስገባት ስላለብን 9 ትሉና ስልክ ቁጥራችሁን ታስገባላችሁ። እኔ ለምሳሌ ስልክ ቁጥሬን በሚገባ አስገብቻለሁ ማለት ነው። ስልክ ቁጥራችሁ ካስገባችሁ በኋላ PO box የሚል አለ። እናንተ ካላችሁ መጠቀም ትችላላችሁ። ከሌላችሁም ደግሞ የሆነ ዝም ብላችሁ የሆነ ነገር ማስገባት ስለምትችሉ ችግር የለውም። PO ብላችሁ box ብላችሁ እዙ ላይ box የሚለውን ነገር ትነኩትና ከዛ በኋላ box የሆነ ቁጥር random number ዝም ብዬ እጠቀማለሁ፣ እናንተ ለማሳየት ነው። Additional information ይላል። እዚህ ጋር ለምሳሌ የዚህ app ብዬ ዝም ብዬ አስገባለታለሁኝ። ይቻላል፣ የፈለጋችሁት ነገር ማስገባት ትችላላችሁ። City የሚለው ላይ በደንብ እኔ ለምሳሌ ደሴ ነኝ ያለሁት፣ DESSI ብዬ አስገባለታለሁኝ። የፈለጋችሁትን ቦታ ማስገባት ትችላላችሁ። ከዛ ኤምሬት የሚለውን እዚህ ጋር አቡዳቢ የፈለጋችሁትን ነገር ማስገባት ትችላላችሁ። ያው እኔ AE ብዬ ስለሆነ የገባሁት አቡዳቢ የሚለውን አስገባለሁ። እዚህ ጋር ደግሞ ይችን በመንካት US dollar ነው የፈለጋችሁትን፣ British pound የፈለጋችሁትን በምን እንዲቆጥርላችሁ የምፈልጉት ነው የሚላችሁ። እዚች ጋር US dollar የምትለዋን እኔ click አደረግና እዚች ጋር by checking agree and continue, agree to the agreement and privacy statement ይላል። እችን አንዴ click ታደርጉና agree check ታደርጋላችሁ። ወደ ላይ መታችሁ መሞላት አለመሞላቱ check ታደርጋላችሁ። ሁሉም ነገር check ካደረጋችሁ በኋላ ምን ታደርጋላችሁ? Agree and continue የሚለውን button አንዴ click ታደርጉታላችሁ። Agree and continue ም ስትሉት አሁን እንደምታዩት describe your business type ይለኛል። ማለትም የምን አይነት ስራ ነው የምሰራው ነው። ይችን አንዴ click በማድረግ ትመርጣላችሁ። እዚህ ጋር ትመርጣላችሁ። እኔ ለምሳሌ ደስ ያላችሁትን መምረጥ ትችላላችሁ። ፈለጋችሁት ነገር መምረጥ ትችላላችሁ። እኔ ለምሳሌ ዝም ብዬ የሆነ ነገር ልስጥ፣ individual በሚለው ልስጠውና እዚህ ጋር እንግዲህ ያው product and service number ይላችኋል። ለምሳሌ እኔ professional በሚለው እናድርገው። Professional ብላችሁ search አድርጉት። Professional የሚለው ላይ ገብታችሁ እንደምታዩት professional service የሚል አለ። እሱን ትመርጣላችሁ። ከዛ website አስገቡ ይላችኋል። ከሌላችሁ ችግር የለውም። ካላችሁም ማስገባት ትችላላችሁ። ነገር ግን ከሌላችሁ continue ብላችሁ ማለፍ ትችላላችሁ። Optional ስለሆነ ችግር የለውም። እንደምታዩት continue ብዬ አልፋለሁ ማለት ነው።
ልክ continue ም ስለው በምታየው መንገድ date of birth ይላል። እነዚህንም መሙላት አለባችሁ። ለምሳሌ ይሄን ብተው አይቻልም። እዚህ ጋር እንደምታዩት ምንድን ነው የሚለው? National ID አለ። ቆይ ከመጀመሪያው ላሳይ። Day የሚለው ላይ day ታስገባላችሁ። ለምሳሌ 1 ብየዋለሁኝ። ከዛ እዚህ ጋር የፈለግኩትን ትሞላላችሁ። Year ኣችሁን ትሞላላችሁ። ከ15 ዓመት በላይ መሆን አለባችሁ። እዚህ ጋር የፈለጋችሁትን ነገር ለምሳሌ United ኤብሬን ብየዋለሁኝ። እዚህ ጋር identify document ይላችኋል። ዝም ብላችሁ driver license በሚለው ትገቡና የሆነ ዝም ብላችሁ ቁጥር ሰጡታላችሁ። ደስ ያላችሁ 8 digit ቁጥር ስትሰጡታላችሁ ማለት ነው። እንደዚህ ከመጣላችሁ በኋላ ይኸው እንደምታዩት እዚህ ጋር prefix ምናምን address number ምናምን አሳይቶኛል። ከፈለክ መሙላት ትችላላችሁ። ተመሳሳይ ከሆነ same ትሉታላችሁ ማለት ነው። እንደምታዩት አሁን አስገብቻለሁ። ከዛ submit እለዋለሁ ማለት ነው። ልክ submit ም ስለው በምታዩት መንገድ ይከፍትልኛል። አሁን እዚህ ጋር እንደምታዩት እየከፈተልኝ ይገኛል። አሁን ኢሜል ልከውልኛል። Wow፣ እንደምታዩት ኢሜል ተልኮልኛል። ይሄው እዚህ ጋር okay ትሉታላችሁ። Okay ስትሉትም ይሄው በምታዩት መንገድ account ኣችንን በሚገባ create አድርገናል። PayPal መላክ መቀበል የሚችል account እንደምታዩት እዚህ ጋር አሁን እንደምታዩቸው send ምናምን የሚል ነገር ስለሌለ የምንጨምረው link ይኖረናል ማለት ነው። ይሄን save አድርጉት እንዳይጠፋባችሁ እንትናችሁ። ይኸው ከላይ አምጥቶልኛል is up ብሎ። እዚህ ጋር የፈለግኩትን ነገር እዚህ ጋር እንደምታዩት የፈለግኩትን account setting ውስጥ ገብቼ ማስተካከል ከፈለኩ፣ logout ማለት ከፈለኩ በቃ የሁሉም ነገር አለ። እዚህ ጋር ኢሜል ተልኮልኛል። Email ን verify እያደረኩ አሳያችኋለሁኝ። ይኸው እዚህ ጋር እንደምታዩት ዜሮ ነው፣ ምንም ነገር የለኝም። USDT መላክ መቀበል እችላለሁኝ። አሁን እዚህ ጋር ለምሳሌ send ብለው send አለ እዚህ ጋር ማለት ነው። የፈለግኩትን ነገር መቆጣጠር እችላለሁ ማለት ነው። ይሄው እዚህ ጋር እንደምታዩት የፈለግኩትን ነገር ለምሳሌ confirm your email የሚል አለ። Email ኣችሁን confirm ማድረግ አለባችሁ። Email confirm ግዴታ ነው። ስለዚህ እዚህ ጋር email confirm ኡን ያው ተልኮልኛል ቅድም ኢሜሉ። እንደምታዩት ኢሜሉን ከፍተውና confirm እንትን ይሰጠኛል። ያንን confirm አደርጋለሁ ማለት ነው። እንደምታዩት እዚህ ጋር confirm አድርግ እያለኝ ነው። Confirm የሚለውን button እዚህ ጋር complete information ነው ይለኛል። Complete አደርጋለሁ ማለት ነው። እንደምታዩት complete እያረኩ ነው። አሁን ወደ browser ያስገባኛል። Browser ም ካስገባ በኋላ go account review ብሎኛል። Thank you for provide all required of information ብሎኛል። Go to account review over review ብለዋለሁኝ። እንደምታዩት በምታዩ መንገድ መጥቶልኛል። እዚህ ጋር confirm email መጥቷል ማለት ነው። Confirm email ኣችንን እንገባና confirm እናደርጋለን። Confirm your email ይላል። ከዛ እዚህ ጋር confirm your email የምትለዋን አንዴ ስትነኳት በምታዩት መንገድ ይገባላችኋል። እዚህ ጋር password ኣችሁን ታስገባላችሁ። እኔ password ያስገብቻለሁ። Confirm email የሚለውን አንዴ click አደርገዋለሁ ማለት ነው። እንደምታዩት አሁን confirm email የምትለዋን አንዴ click ሳደርገው verifying your information ብሎ እንደምታዩት ወደ home ወስዶኛል። አሁን account ኤ verify ሆኗል ማለት ነው። በምታዩት መንገድ እዚህ ጋር account ኤን verify ማድረጉን አሳይቶኛል። Notification ም ጠፍቷል። ይኸው እንደምታዩት በቃ መላክ መቀበል የሚችል በስነ ስርዓቱ ነው። ምንም ጥርጥር የሌለው account ነው። ይኸው እዚህ ጋር ለምሳሌ እንበልና ወደ ላይ ስታደርጉት send የሚል አለ። ለምሳሌ እዚህ ጋር send የሚለው ውስጥ ገብታችሁ እዚህ ጋር የፈለጋችሁትን ነገር መጻፍ ትችላላችሁ። USDT currency ውን የፈለገ customer ኡ ምናምን መጻፍ ትችላላችሁ። ግን አሁን እዚህ ጋር እንደምታዩዋቸው አሁን ይሄ እንትን ሙሉ ሙሉ አይደለም ማለት አይታይም። ስለዚህ እስቲ desktop size እናድርገውና desktop size ስታደርጉት እንደምታዩት desktop size አሁን ያደረኩት ነው። እዚህ ጋር desktop size ሳደርገው ሙሉ በሙሉ detail ያሳየኛል ማለት ነው። ስለዚህ desktop size ታደርጉትና ይሄው እንደምታዩት ሁሉ ነገር ግልጽ እንዲሆንልኝ ማለት ነው። አሁን እዚህ ጋር ምን የቀረኝ ነገር አለ የሚለውን ነገር ማስተካከል አለባችሁ። Email ኣችንን confirm አድርገናል። እንደምታዩት እዚህ ጋር money አልተላከልም፣ balance 00 ነው። እዚህ ጋር ደግሞ እንደምታዩት request paid አለ፣ issue and fund አለ። ለምሳሌ issue and fund የሚለውን አንዴ click ባደረገው እዚህ ጋር ID ያችንን መሙላት አለብን። እሱን ነገር መሙላት እንችላለን እናንተ። Okay guys ኦች፣ ይኸው እንደምታዩት በዚህ መልክ አሁን ይህን click በማድረግ እዚህ ጋር እንግዲህ የምታስተካክሉትን ነገር account setting ኣችሁ ውስጥ ገብታችሁ ማስተካከል ትችላላችሁ። ለምሳሌ account setting የሚለው ውስጥ ገባለሁኝ። Account setting አሁን እዚህ ጋር ያለውን ነገር detail ነገሮች ማስተካከል ከፈለጋችሁ የምታስተካክሉት ነገር ካለ notification ኑን ሁሉን ነገር እዚሁ ላይ መጨራረስ ትችላላችሁ። በጣም አሪፍ የሆነ PayPal account ነው። ምንም በቃ ምንም አይነት limit የለውም። እንደምታዩት ነው። በቃ ምንም አይነት limit የለውም። ይሄው እንደምታዩት በሚገባ ከፍተናል። እዚህ ጋር መላክ መቀበል ይችላል። እንደምታዩት send አለ እዚህ ጋር። መቀበልም ስትፈልጉ ኢሜላችሁን በመላክ የከፈታችሁበትን ኢሜል በመላክ ለሰው መቀበል ትችላላችሁ። መላክም ከፈለጋችሁ እዚህ ጋር ታስገባላችሁ። Customer of email ታስገባላችሁ። ስትልኩ እዚህ ጋር item ኡን number ኡ ታስገባላችሁ። Amount ኡን ታስገባላችሁ። Currency ው ምንድን ነው የሚሆነው? USDT ነው የምፈልጉት ምናምን። ከዛ ይህንን ነገር ካስገባችሁ በኋላ send ትሉታላችሁ ማለት ነው። በሚገባ ይላክላችኋል ማለት ነው። እንደምታዩት በሚገባ በሚገባ account ኣችንን Create አድርገን ጨርሰናል ማለት ነው። Okay guys፣ ለዛሬ የነበረን ቆይታ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ቸር ያቆየን። Bye bye።